ውድ የኢትዮ አዲስ ቤተሰቦች፣ እንኳን ወደ ዕለቱ ልዩ የመረጃ ሰዓታችን በሰላም መጣችሁ። በዛሬው ልዩ የመረጃ ሰዓታችን የ2024ቱን የፓሪስ የኦሎምፒክ ውድድር ምክንያት በማድረግ ኦሎምፒክ እንዴትና የት ተጀመረ፣ የሀገራችን የኦሎምፒክ ውድድር አጀማመርና አስደናቂ የኦሎምፒክ ታሪኮችን በማካተት ወደ እናንተ እናቀርባለን። እስከ ፕሮግራሙ መጨረሻ ድረስ አብራችሁን እንድትቆዩ እየጋበዝን ቀጥታ ወደ መረጃው እናልፋለን። ክፍል 1፣ ኦሎምፒክ የትና መቼ ተጀመረ? የመጀመሪያው ኦሎምፒክ ጨዋታ የተካሄደው በግሪክ ሲሆን ከክርስቶስ ልደት በፊት በ776 ዓመተ ዓለም ሲሆን ውድድሩ የተካሄደውም ኦሎምፒያ በተሰኘች ደቡባዊ የግሪክ ከተማ ውስጥ እንደነበረ ታሪክ ያስታውሳል። የኦሎምፒክ ውድድሩ የሚካሄደው ለሃይማኖታዊ አምልኮት ሲሆን ዜውስ ለተባለ ጣዖታቸው የሚደረግ መስዋዕት ነበረ። ለዚህም ተግባር ወንዶች ብቻ ይሳተፉ እንደነበረ ታሪክ ያስረዳል። በዚያን ወቅት የነበሩ የውድድር አይነቶችም አጫጭር ርቀት ሩጫዎች፣ የትግል ፍልሚያዎች፣ የሰረገላ ግልቢያዎች እንዲሁም የድብድብ ውድድሮች እንደነበረ ይታወቃል። የጥንታዊ ኦሎምፒክ ውድድሮች ከ776 BC 194 AD የቆየ ሲሆን በወቅቱ የነገሰው ንጉሥ ቀዳማዊ ቴዎዶሲዮስ ክርስቲያን ስለነበረ የጣዖት አምልኮት በዓላትን በማቋረጡ ውድድሩ ሊቆም ችሏል። ክፍል 2፣ የዘመናዊ ኦሎምፒክ አጀማመር። ዘመናዊ ኦሎምፒክ የተጀመረው በ1896 በአቴንስ ሲሆን ፈረንሳዊው ባሮን ፔሬ ዲ ኮቨርቲ የዘመናዊ ኦሎምፒክ መስራች እንደሆነ ይነገርለታል። ይህ ሰው የመጀመሪያውን የዘመናዊ ኦሎምፒክ ውድድር ወደ ሀገሩ ፈረንሳይ ለመውሰድ ቢሞክርም በግሪክ ይካሄድ በነበረው ጥንታዊ ኦሎምፒክ ውድድር ምክንያት የመጀመሪያው ዘመናዊ ኦሎምፒክ ውድድር ግሪክ እንድታዘጋጅ በመደረጉ ሳይሳካለት ቀርቷል። ዘመናዊ ኦሎምፒክ አምስት የተለያዩ ቀለማት ባሏቸው ቀለበቶች የተወከለ ሲሆን ቀለበቶችም እርስ በርሳቸው የተያያዙ እና የክቦች መጠን እኩል እንዲሆን ተደርጎ ተሰርቷል። ክቦቹ እርስ በርሳቸው እንደተሳሰሩት የኦሎምፒክ ስፖርትም ዓለምን በአንድነት መንፈስ ያስተሳስራል እንደማለት ነው። በ1950 የዓለም አቀፍ ኦሎምፒክ ኮሚቴ የቀለበቶችን ቀለማት ከአህጉሮች ጋር አገናኝቷል። በዚህም የኛው አፍሪካ በጥቁር፣ አውሮፓ በሰማያዊ፣ እስያ በቢጫ፣ አሜሪካ በቀይ ወክሏል። በመጀመሪያው ዘመናዊ ኦሎምፒክ የተሳተፉ ሀገራት ቁጥራቸው 14 ብቻ ሲሆኑ የአትሌቶች ብዛትም በ241 የተወሰነ ነበረ። በፓሪሱ የ2024 ኦሎምፒክ የሚሳተፉት የሀገራት ብዛት ወደ 206 የደረሱ ሲሆን የአትሌቶች ቁጥርም ወደ 10,500 አሻቅቧል። ኢትዮጵያ በኦሎምፒክ ውድድሩ መሳተፍ የጀመረችው በ1956 ሲሆን በ1976፣ በ1984 እና በ1988 በሀገራችን በነበረው የፖለቲካ ቀውስ ምክንያት ከውድድሩ ውጭ ለመሆን ተገዳለች። ጎረቤታችን ግብፅና ሰሜን ኮሪያም እያንዳንዳቸው ሶስት ሶስት ጊዜ ከኦሎምፒክ ውድድር በመታገድ የሀገራችን ዕጣ ፈንታ የገጠማቸው ሌሎች ሁለት ሀገሮች ናቸው። የኢትዮጵያ አትሌቶች በኦሎምፒክ መድረክ ምን አደረጉ? ሻምበል አበበ ቢቂላ በ1960 በጣሊያን ሮም በተደረገ የማራቶን ውድድር በባዶ እግሩ በመሮጥ የወርቅ ሜዳሊያን ለመጀመሪያ ጊዜ ለራሱም ለሀገሩም ማስገኘት ችሏል። ታዲያ እኔም አቤ ብረቱ አቤ ብረቱ አንድ አትሌት የለም ከፊት ለፊቱ ለማለት እወዳለሁ። ኮማንደር ደራርቱ ቱሉም በ1992 በስፔን ባርሴሎና በተካሄደ የኦሎምፒክ ውድድር በ10,000 ሜትር ርቀት የወርቅ ሜዳሊያን በማሸነፍ የመጀመሪያዋ አፍሪካዊትም ኢትዮጵያዊትም አትሌት በመሆን የሻምበል አበበ ቢቂላን ታሪክ መድገም ችላለች። ደራርቱ ቱሉ ታሪክ ሰራች፣ የዓለም ሪከርድ ሰባበረች በማለት ባመሰግናት ያንስባታል እንጂ አይበዛባትም። ቀነኒሳ በቀለና ጥሩነሽ ዲባባም እያንዳንዳቸው ሶስት ሶስት የኦሎምፒክ ወርቅ ሜዳሊያዎችን በማሸነፍ በሀገራችን ደረጃ የታሪክ ቁንጮ ላይ የተቀመጡ ሲሆን፣ ሻለቃ ኃይሌ ገብረስላሴ ደግሞ ሁለት የወርቅ ሜዳሊያዎችን በዓለም ኦሎምፒክ መድረክ በማሸነፍ የታሪክ ተጋሪ ነው። በአፍሪካ ደረጃ በኦሎምፒክ ውድድር ብዙ ወርቅ ያላት ሀገር ኬንያ ስትሆን በ35 የወርቅ ሜዳሊያዎች የ27 ወርቅ ባለቤቷን ደቡብ አፍሪካንና 23 ወርቅ ያላትን ኢትዮጵያን በመብለጥ ከአፍሪካ ቁንጮ ላይ መቀመጥ ችላለች። ሀገራችን ኢትዮጵያም በአጠቃላይ 12 የወርቅ፣ 12 የብርና 23 የነሐስ ሜዳሊያዎችን በድምሩ 58 ሜዳሊያዎችን በመሰብሰብ በኦሎምፒክ መድረክ በዓለም አቀፍ ደረጃ 44ኛን ደረጃ ስትይዝ፣ ኬንያ ደግሞ በ113 ሜዳሊያዎች 37ኛ ደረጃ ላይ ትገኛለች። አስገራሚው ነገር በዓለም ካሉ ሀገሮች ውስጥ እስከ 2024ቱ የፓሪስ ኦሎምፒክ ከ60 በላይ ሀገራት የሜዳሊያ ሰንጠረዥ ውስጥ መግባት አለመቻላቸው ነው። የሀገራችን አትሌቶች እጅግ የደመቁበት የኦሎምፒክ መድረክ የ2000 የሲድኒ ኦሎምፒክ ሲሆን ኃይሌ ገብረስላሴ፣ ሚሊዮን ወልዴ፣ ገዛኸኝ አበራና ደራርቱ ቱሉ የወርቅ ሜዳሊያን በማሸነፍ ኢትዮጵያ ለመጀመሪያ ጊዜ በአንድ የኦሎምፒክ መድረክ አራት ወርቆችን መሰብሰብ እንድትችል አድርገዋል። በ2008 ቤጂንግ ላይ በተካሄደ የኦሎምፒክ ውድድር ጥሩነሽ ዲባባና ቀነኒሳ በቀለ እያንዳንዳቸው ሁለት ሁለት ወርቅ በድምሩ አራት የወርቅ ሜዳሊያዎችን በማሸነፍ የእነ ኃይሌን ጀብድ በማሻሻል ለሀገራቸው ኩራት መሆን ችለዋል። ሀገራችን ኢትዮጵያ በኦሎምፒክ ውድድር መሳተፍ ከጀመረችበት ጊዜ አንስቶ መሳተፍ በቻለችባቸው መድረኮች ወርቅ ያላሸነፈችበት ጊዜ በ1968 እና በ1972 ሲሆን መቀዝቀዝ በታየበት የ2016ቱ ሪዮ ዴ ጄኔሮ እና የ2020 ቶኪዮ ውድድር ላይም በአልማዝ አያናና በሰለሞን ባረጋ አንዳንድ ወርቅ ማግኘት ችላለች። በ2024ቱ የፓሪስ ኦሎምፒክ ውድድር ኢትዮጵያ 39 የሚሆኑ አትሌቶችን ወደ ፈረንሳይ የላከች ሲሆን በዚህም ውድድር የተሻለ የወርቅ ሜዳሊያዎችን እንድታመጣ ምኞታችን ነው። እስካሁን በተካሄደ ውድድሮች አሜሪካ 1065 ወርቆችን የሰበሰበች ሲሆን ይህም ከዓለም ቁጥር አንድ እንድትሆን አድርጓታል። የኦሎምፒክ መፈጠሪያዋ ግሪክ ኦሎምፒክን ያስተናገደችው ሁለት ጊዜ ብቻ ሲሆን ይኸውም በ1896 እና በ2004 ነው። ዩናይትድ ስቴትስ ኦፍ አሜሪካ ደግሞ ስምንት ጊዜ በማስተናገድ ተስተካካይ የላትም። በእድሜ ትንሹ በኦሎምፒክ የተሳተፈው ዲሜጥሮስ ሎንድረስ የተባለው ግሪካዊ ሲሆን በ13 ዓመቱ የወርቅ ሜዳሊያ ያጠለቀው ደግሞ ጀርመናዊ ክላውስ ዘርታ እንደሆነ ታሪክ ያስረዳል። በኦሎምፒክ ታሪክ ከፍተኛ ወጪ ያስወጣው የኦሎምፒክ ውድድር የ2016ቱ ሪዮ ዴ ጄኔሮ ሲሆን ወጪውም ከ23.6 ቢሊዮን ዶላር በላይ እንደሆነ ይታወቃል። የ2024ቱ የፓሪስ ኦሎምፒክ ውድድር ወጪም ከ10 ቢሊዮን ዶላር በላይ ሊሆን እንደሚችል ተገምቷል። በመጨረሻም ለሀገራችን አትሌቶች ድል እየተመኘሁ እዚህ ላይ አበቃለሁ። ሰብአዊነት ይቅደም፣ ዘረኝነት ይክሰም። ባላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። አሜን።